ቆይ ቆይ ቆይ፣ እዚህ ጋር እንዴት ደረስን? ከመነሻው ያው ቀረጻ የጀመርኩት ፀሐይ ከወጣች በኋላ ነው። ከዛ በፊት ያለው እንዳለ ድንግዝግዝ ያለ ጭልም ያለ ነገር ነው። ያው ዕለቱ ሰንበት ስለሆነ የግድ መቅደም መስማት ነበረብን። መቅደም ሰምተን ነው የተነሳ ነው። በነገራችን ላይ ክርስቲያኖች እሑድ እሑድ የእመቤታችን መቅድም ወይም ደግሞ ታምረ ማርያም መስማት ግዴታችን ነው። ይህን ስንቶቻችን እንደምናውቅ አላውቅም። እየሄድን ነው። አዎ፣ እዚህ ጋር ትንሽዬ ኮረኮንች መንገድ አለች። Like ስንት 8 ኪሎ ሜትር የተወሰነች ደቂቃ የምትወስድ ኮረኮንች ነች። ትንሽ ታስቸግራለች። በአጋጣሚ የሄድነው በ23 ነበረ። 23 ደግሞ የቅዱስ ጊዮርጊስ በዓል ነው። እዚህም የቅዱስ ጊዮርጊስ ታቦት ስላለ ታቦት ወጥቷል። በጣም ብዙ ሰው ነው ያለው። በመከራ ገፋ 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 እያልን ነው እየገባን ያለ ነው። የእውነት እንደዚህ በጣም የተጨናነቀ ቤተክርስቲያን ብዙም አጋጥሞኝ አያውቅም፣ በተለይ ገጠር ላይ። አያችሁት አያችሁት? ከዚህ ጋር በቃ ሙሉ ለሙሉ ሰው ነው። መግባት በጣም ይከብዳል። በቃ የምስክርነቱን ነገር ተዉት። ሰው እንዳለ ምስክር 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 ነው። በኋላ ላይ ስለ ቃል ኪዳኗ እናገራለሁ። ይሄ በመተት በሟርት በድግምት life ኣቸው ተበላሽተው የነበሩ ሰዎች በሙሉ ምስክር እየሰጡ በደስታ ነው የሚንቀሳቀሱት። በነገራችን ላይ ምስክር ለመስጠት ራሱ በቃ አይቻልም አይቻልም እየተባለ ነው። ሰው በግፊያ ነው እየነጠቀ mic እንደዚህ ተደረገልኝ እንደዚህ ተደረገልኝ የሚለው። ከጎንም የቆሙ ሰዎች እኔ እኮ እንደዚህ አድርጋልኝ እመቤቴ፣ እኔ ከዚህ ከመጣሁ በኋላ ህይወቴ ተቀይሮ የሚል ሰው ብዛቱ ልነግራችሁ አልችልም። የዚህኛውንም ፕሮግራም የመስራቴ ዋና ዓላማ ይሄ ነው። እዚህ ጋር ማይኩ ተበላሽቶ ነበር። እየተናገርኩ የነበረው ነገር ብዙም አይሰማም፣ ግን ከአባቶች የጠየቅኩትና የተረዳሁትን እንዲሁም ገዳሙ ያሳተመው ጽሑፍ ላይ ያገኘሁትን ለእናንተ አሁን አቀርብላችኋለሁ በንባብ ማለት ነው። ተከታተሉ። ስውሯ ማርያም የምትገኘው ከአዲስ አበባ ወደ ደብረ ብርሃን የሚወስደው መንገድ ጫጫ ከተባለች ከተማ ትንሽ እልፍ እንዳል 8 ኪሎ ሜትር ላይ ርቃ የምትገኝና በጸሎት በተጉ አባቶች የምትጠበቅ እጅግ ድንቅ ገዳም ናት። ገዳሟም ከተመሰረተች ረዥም ዘመን ሲሆናት አሁን ባለችበት ስፍራ ላይ በቤተ መቅደሱ ገና ከመተከሉ በፊት በስፍራው ያሉ አባቶች በሰንበት ቀንና በእመቤታችን በዓላት በስፍራው ላይ እየመጡ ያስቀድሱና በቦታው ላይ የሚገኙ እረኞችም ይህንን ስፍራ የተቀደሰና የእመቤታችን ቤተ መቅደስ የሚተከልበት እጅግ መንፈስ ቅዱስ ያለበት ስፍራ ነው በማለት በዕድሜ አረጋውያን የሆኑ የቤተ ክርስቲያን አባቶች ዛሬም ድረስ እየተናገሩ ይገኛሉ። ያን ጊዜ አባቶች እንደተናገሩት ዛሬ የእመቤታችን የስውሯ ማርያምና የእግዚአብሔር አብ ቤተ መቅደስ ተሰርቶ በጸበሏና በቃል ኪዳኗ እየተፈወሱ ይገኛሉ። በዚህ ታላቅ ገዳም ውስጥ መጋቢት 23 07 2010 ዓ.ም. በጀኔሬተር መፈንዳት ምክንያት ከገዳሙ ዕቃ ቤት ሙሉ በሙሉ በእሳት ሲቃጠል ከእሳት ውስጥ የእመቤታችን ስዕለ አድኅኖና ተአምረ ማርያም እንዲሁም አንድ እብነበረድ መስቀል ምንም አይነት እሳት ሳይነካው ተርፈው ዛሬም ድረስ በገዳሙ ላይ ድህነት እየሰጡ ይገኛሉ። በዚህ በስውሯ ማርያም ገዳም ውስጥ ከጥንት ጀምሮ እምነት ሆኖ የሚሰጠው ሁለት ሱባኤ የሚጸለይበት የቅቤ እምነት እጅግ ብዙ ሰዎች በእምነት ሆነው በመቀባት ድህነት አግኝተውበትና መድኃኒት ሆኖላቸው ምስክርነታቸውን በደስታ እየሰጡ ይገኛሉ። በዚህ ታላቅ ገዳም ውስጥ ገንዘብ ተወስዶባቸውና አበድረው ለተከዱ ሰዎች ገዳሙ ገንዘብ ወስዶ ለካደው ሰው የወረቀት መጥሪያ በመስጠትና በገዳሙ ላይ በመጥራት ገንዘቡን እንዲመልስና እንዲታረቁ ያደርጋሉ። በዚህ ታላቅ ገዳም ውስጥ መድኃኒት የሆነውን የቅቤ እምነት የመስጠት ስርዓትም ይካሄዳል። እመቤታችን ተአምር የምትሰራበት በዚህ ድንቅ ገዳም ውስጥ መውለድ ለማይችሉ እህት ገድል የማዘል ስርዓት ይከናወናል። በአጋንንት እስራት ተይዘው ለሚጨነቁ ወገኖች ድህነት የሚሰጠውን የመስቀል መታሸት ስርዓትም ይከናወናል። ስራ አጥተው ለሚጨነቁ፣ በትዳራቸው ለሚያዝኑ፣ በመተትና በሰላቢ ለሚታወኩ፣ በትምህርታቸውና በኑሯቸው ስኬት ላጡ ወገኖች መገበሪያ በመስፈርና ክርስትና ስም በመስጠት ጸሎት ማስያዝ ስርዓት ይፈጸማል። የቦታው ቃል ኪዳን። ወደ ደጄ የሚመጣውን ከልጄ አማልጄ አስምረዋለሁ። በእምነት ወደ እኔ የሚመጣ ቤቱን ንብረቱን መተተኛ ሟርተኛ አይነካበትም። ደጃፌን በእምነት የረገጠ ይደረግልኛል ላለ ሁሉ የተባረከ ፍሬ ያገኛል። ወደ ቤቴ በእምነት የመጣውን መተት የሚባል አይታደስበትም።